ህወሓት የክልሉን መንግስት የሚያፈርስ ስምምነት ፈርመሃል ሲል እንደወቀሳቸው አቶ ጌታቸው ተናገሩ። በሊቢያ በደረሰ የጎርፍ አደጋ የተከሰሱ 12 ባለስልጣናት በእስር ተቀጡ። ሩሲያዊው ኮማንደር ማሊ ውስጥ በደረሰባቸው ድንገተኛ ጥቃት ተገደሉ። ፈረንሳይ ባቡር መስመሯ ላይ አሻጥር ከተፈጸመባት ከአንድ ቀን በኋላ ዘራፊዎች የኤሌክትሪክ መስመሯን አቋረጡ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጄሉ የዩቲዩብ ቤተሰቦች፣ የዜናዎችን ዝርዝር ይዘንላችሁ ቀርበናል። አብራችሁን ቆዩ። ደም አፋሳሹን የእርስ በእርስ ጦርነት ለመቋጨት በተካሄደ የፕሪቶሪያ ድርድር የትግራይ ተወካይ የነበሩት አቶ ጌታቸው ረዳ መንግስትን የሚያፈርስ ስምምነት ፈርመሃል ሲል ህወሓት እንደወቀሳቸው ተናገሩ። የፕሪቶሪያው ግጭትን በዘላቂነት የመቋጨት ስምምነት የክልሉን መንግስት እንዲፈርስ እንዳደረገና ይህንንም ተግባራዊ አድርገዋል ተብለው በፓርቲያቸው መተቸታቸውን ነው የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የገለጹት። ከቅርብ ወራት ወዲህም በህወሓትና በትግራይ ክልል ጊዜያዊ አስተዳደር መካከል ቅራኔዎች እየታዩ ባሉበት ወቅት ነው አቶ ጌታቸው ሰኞ ሐምሌ 22 2016 ዓመተ ልደት ከድምፀ ወያኔ ቴሌቪዥን ጋር ባደረጉት ቆይታ ስለተለያዩ ጉዳዮች የተናገሩት። ህወሓት የተደራጀ ስም የማጥፋት ስራዎችን ሲያካሂድ ቆይቷል ሲሉም አቶ ጌታቸው በውስጥ አለመግባባቶች፣ በፖለቲካዊ ሽኩቻዎች ምክንያት አንዱ የጀመረውን እንቅስቃሴ ሌላው ስም ስለሚሰጠው ጊዜያዊ አስተዳደሩ ስራውን መስራት አልቻለም ሲሉም ተናግረዋል። አቶ ጌታቸው ለ2 ሰዓት ከሩብ ያህል ባደረጉት ዘለግ ያለ ቃለ ምልልስም በፕሪቶሪያው ስምምነት፣ በህወሓት ህጋዊነትና በሌሎች ተያያዥ ጉዳዮች ላይ ሰፊ ልዩነቶች ተከስተው አለመግባባት መፈጠሩንም ግልጽ አድርገዋል። በትግራይ ተቀስቅሶ ወደ አማራና አፋር ክልል የተዘዋወረውና ለመቶ ሺዎች ህይወት መቀጠፍ ምክንያት የሆነው ጦርነት የቋጨው የፕሪቶሪያው ስምምነትን ተከትሎ አፈሙዞች ጸጥ ብለዋል። የጦርነቱ መቋጫን አስመልክቶም የትግራይ አመራሮች ወደ ከተማዋ በመመለስ ሰላማዊና ዲፕሎማሲያዊ ትግል እንድናካሂድ እድል ሰጥተውናልም ብለዋል። ህወሓትን በመወከል የፕሪቶሪያው ስምምነት ከፈረሙት የትግራይ ክልል ልዑክ አንዱ የሆኑት አቶ ጌታቸው በአሁኑ ወቅትም መንግስትን ወይንም ክልሉን የሚያፈርስ ስምምነት ፈርመህ መጥተሃል ተብለው በከፍተኛ የድርጅቱ አመራሮች እየተወቀሱ እንደሆነም ነው የገለጹት። የፕሪቶሪያው ስምምነትም ጦርነቱን ተከትሎ በትግራይ ተቋርጠው የነበሩ መሰረታዊና ማህበራዊ አገልግሎቶች እንዲመለሱ፣ የትግራይ ኃይሎች ትጥቅ ማስፈታት፣ መበተንና ወደ ማህበረሰቡ መልሶ ማዋሃድ፣ ተፈናቃዮችን ወደ ቀያቸው እንዲመለሱ ማድረግን ያካትታል። በተጨማሪም የመከላከያ ሰራዊት የክልሉ መዲናን እንዲቆጣጠርና የትግራይ አመራሮች ራሳቸውን የተመረጠ መንግስት ብለው መጥራት እንዲያቆሙ እንዲሁም ጊዜያዊ አስተዳደር እንዲመሰረትም የሚያደርግ ነበረ። አቶ ጌታቸው ረዳ በጊዜያዊ አስተዳደሩና በህወሓት መካከል የሻከረውን ግንኙነት ይፋ ባደረጉበት በዚህ ከድምፀ ወያኔ ጋር ባደረጉት ቆይታም ስለቀረቡባቸው ወቀሳዎች ተናግረዋል። አሁንም መንግስትን አፍርሰው ነው የመጡት እየተባለ ነው። ያኔ ጉዳዩ የመንግስትነት አልነበረም። የትግራይ ህዝብ በሙሉ በፌዴራል ሰራዊት ስር እንዲገባ እጃቸውን ስጡ ስንባል ነበረ። በወቅቱ የህወሓት ሊቀመንበር ወይም ደብረ ጽዮን ገብረ ሚካኤል ዛሬ ካልፈረማችሁ ወደ በረሃ መውጣታችሁ ነው ብለውኛል የሚሉት አቶ ጌታቸው አሁን የሚወቅሷቸው አካላት ስምምነቱ እንዲፈረም እንደነገሯቸውም ገልጸዋል። አክለውም የፕሪቶሪያውን ስምምነት በምንፈርምበት ሰዓት ምን አይነት ጭንቅ ውስጥ እንደነበረን አስታውሳለሁ። አሁን ከአንድ ዓመት ከ8 ወር በኋላ ያኔ ስምምነቱ ካልተፈረመ አደጋ ላይ እንወድቃለን ሲሉ የነበሩ አካላት መንግስት እንድታፈርሱ ስልጣን አልሰጠናችሁም፣ ስህተት ነው ሲሉ ከጅምሩም አልተቀበልነውም ነበር ማለት ነበረባቸውም ብለዋል። ይህም ጊዜያዊ አስተዳደሩ የስምምነቱ አተገባበር የሚጠይቃቸውን ስራዎች እንዳይሰራ እክል እንደሆነበትም በማንሳት ወቅሰዋል። የፕሪቶሪያው ስምምነት በትግራይ ክልል ምርጫ እስኪካሄድ ጊዜያዊ አስተዳደር እንዲመሰረት የሚያዝ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድ አቶ ጌታቸው ረዳ የክልሉ ጊዜያዊ አስተዳደር አድርጎ እንደሾሟቸውም ይታወሳል። በወቅቱ በህወሓት አመራሮች መካከል የስልጣን ፍትጊያ እንደነበረና ኃላፊነቱን ከመቀበላቸው አንድ ቀን ቀደም ብሎ በእኔ ላይ ያነጣጠሩ ያሏቸውን የስም ማጥፊያ ዘመቻዎች ማካሄድ መጀመራቸውንና እርስ በእርሳቸው የሚመራረጡ የካቢኔ አባላት የማቋቋም እድል እንዳላገኙም ተናግረዋል። በአመራር ውስጥ ያሉ ሰዎች የሚያውቁት ጽሁፍ ተዘጋጅቶ በአንድ ቀን ከጀግና ወደ ባንዳ ወረድኩኝ፣ በዚህ ጽሁፍም ቤት ለቤት ቅስቀሳ ተደርጎበታል በማለትም የህወሓት ጽህፈት ቤት በሚመሩ ግለሰቦችና በድርጅት ውስጥ የሚገኙ አመራሮች የተቀነባበረ የስም ማጥፋት ዘመቻ እንደተካሄደባቸውም በመግለጽ ከሰዋል። በመሆኑም ጊዜያዊ አስተዳደሩን ከጀመሩ አንስቶ ካቢኔውን ከመምረጥ ጀምሮ እስከታች ወርዶ እንዲንቀሳቀሱ እንዳያስችላቸው በችግር የተተበተበ ሆኗል በማለትም የአስተዳደሩን ዋነኛ ትኩረት መሆን የሚገባው ያሉትን ተፈናቃዮቹን ወደ ቀዬ የመመለስ ስራና ሌሎች ማህበራዊ ጉዳዮች መልስ እንዲያገኙ ማድረግ አለመቻላቸውንም ገልጸዋል። አቶ ጌታቸው ባለፈው መስከረም ወር በሰጡት ተመሳሳይ መግለጫም አስተዳደራቸው በዞኖችና በወረዳዎች መንቀሳቀስ አለመቻሉ እንዲሁም ተቀባይነት እንዳያገኝ የሚሰሩ ስራዎች አሉ ሲሉ መውቀሳቸውም ይታወሳል። በተጨማሪም አቶ ጌታቸው ህወሓት በቅርቡ ያካሂደዋል ተብሎ ስለሚጠበቀው የድርጅቱ ጉባኤ የሚመለከተውን አስተያየትም ሰጥተዋል። ድርጅቱ ጉባኤ መካሄድ አለበት፣ እንዲሁም መሟላት ያለባቸው ህጋዊ አሰራሮች ሳይሟሉ መካሄድ የለበትም የሚል አቋም ባላቸው አባላቶች ተከፋፍሎም ይገኛል። በዚህ ከፍተኛ ክፍፍል ውስጥ ባለበት ወቅትም ህወሓት በምርጫ ቦርድ እውቅና ከማግኘቱ በፊት ሊያካሂድ እንደማይገባ የተገለጸው ጉባኤ ለማካሄድ ዝግጅት ላይ መሆኑም ተገልጿል። ባለፈው ሳምንትም ጠቅላይ ሚኒስትር ዶክተር አብይ አህመድ ከተቃዋሚ ፖለቲካ ፓርቲ ጋር ባደረጉት ውይይት ህዝበ ወያነ ሓርነት ትግራይ ወይንም ህወሓት ጉባኤ ከማካሄዱ በፊት በህጋዊ መንገድ መመዝገብ እንዳለበት ማሳሰባቸውም አይዘነጋም። ፈረንሳይ በባቡር መስመሯ ላይ ጥቃት ከተፈጸመ ከአንድ ቀን በኋላ ዘራፊዎች የቴሌኮም መስመሯን አጥቅተዋል። ዘራፊዎች በተወሰኑ የፈረንሳይ ክፍሎች ውስጥ የሚገኘውን የቴሌኮም መስመሮች ሌሊት በማጥቃት የመስመርና የሞባይል አገልግሎቶች ከጥቅም ውጪ እንዲሆኑ ማድረጋቸውን የዲጂታል ጉዳዮች ሚኒስተር ማሪና ፋራሪ በዛሬው ዕለትም በኤክስ ገጻቸው ላይ ጽፈዋል። ይህ ክስተት ባለፈው አርብ የኦሎምፒክ መክፈቻ ስነ ስርዓቱን ከማካሄዱ ከአንድ ሰዓት በፊት በባቡር መስመር ላይ ከተፈጸመውና ትርምስ እንዲፈጠር ካደረገው አሻጥር ጋር ግንኙነት ስለመኖሩ ለመናገር ጊዜው ገና ነው ብለዋል። የዘረፋው ድርጊትም የፈሪዎች ስራና ኃላፊነት የጎደለው ነው ያሉት ፈራሪም አገልግሎቱን መልሶ ለማስጀመር ስራ እየተሰራ ነው ብለዋል። ኤስኤፍኤም የተባለ ቴሌኮም ኦፕሬተር ቃል አቀባይም ዘራፊዎቹ ሰኞ ዕለት ጠዋት ረጅሙን የቴሌኮም ኔትወርክ በአምስት የተለያዩ ቦታዎች መቁረጣቸውንም ገልጸዋል። ይህ ድርጊት በደንበኞች ላይ የደረሰው ተጽዕኖ አነስተኛ ነውም ብለዋል። እንዲሁም ማውዚን ግዛትና በፓሪስ አቅራቢያ በሚገኘው አይሴን አካባቢ ያሉ ጣቢያዎች በዘራፊዎች በመወሰዳቸው ስድስት መስመሮችን አስተጓጉለዋል። ተቋርጦ የነበረው የባቡር መስመር ወደ አገልግሎት የተመለሰው ትናንትና ጠዋት ሲሆን በባቡር መስመሩ መቋረጥ ምክንያትም 800 ሺህ ሰዎች ከበረራ ተስተጓጉለዋል። ፈረንሳይ ትልቅ ትኩረት የተሰጠውን የፓሪስ ኦሎምፒክ እያስተናገደችም ትገኛለች። መረጃዎቻችን አሁንም እንደቀጠሉ ናቸው። የጄሉ የዩቲዩብ ቻናልን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። በሊቢያ በደረሰ የጎርፍ አደጋ የተከሰሱ 12 ባለስልጣናት በእስር ተቀጡ። በሊቢያ የሚገኘው ፍርድ ቤት ባለፈው መስከረም ወር ሁለት ግድቦች ፈርሰው በደረሰ የጎርፍ አደጋ እጃቸው አለበት የተባሉ 12 ነባርና የቀድሞ ባለስልጣናት እስከ 27 ዓመት በሚደርስ እስር እንዲቀጡ ወስኗል። ከዴርና ከተማ ውጭ ያሉ ሁለቱ ግድቦች በመስከረም 11 ቀን በሊባኖስ ምስራቃዊ ክፍል ላይ የጣለውን ከባድ ዝናብ መቋቋም ተስኗቸው መፍረሳቸውም ይታወሳል። የግድቦቹ ግንባታ ጥራት ማነስ የከተማዋን ሩብ ያህል ያጥለቀለቀውን አደጋ እንዲከሰት፣ ሰፈሮች እንዲወድሙና ሰዎች በጎርፍ ተጠራርገው እንዲወሰዱ ያደረገ አደጋ እንደነበርም የሀገሪቱ ባለስልጣናት ገልጸዋል። የዴርናን የወንጀል ፍርድ ቤትም በ12ቱ የአሁንና የቀድሞ ባለስልጣናት የአስተዳደር ጉድለት፣ ቸልተኝነትና ለአደጋው አስተዋጽኦ ያደረጉ ስህተቶችን በመፈጸም ጥፋተኛ መሆናቸውን የሀገሪቱ ከፍተኛ አቃቢ ሕግ ጽሕፈት ቤት መግለጫም አሳይቷል። የሀገሪቱን ግድቦች የማስተዳደር ኃላፊነት የተጣለባቸው ተከሳሾችም ከ9 እስከ 27 ዓመት የሚደርስ እስራት እንደተፈረደባቸውም በመግለጫው ገልጿል። ከተከሳሾቹ መካከል ሶስቱ በህገወጥ መንገድ ያገኙትን ገንዘብ እንዲመልሱት መወሰኑንም ነው መግለጫው የሚያትተው። በነዳጅ ዘይት የበለጸገችው ሰሜን አፍሪካዊቷ ሀገር ሊቢያ ላለፉት አስርተ ዓመታት መረጋጋት ተስኗትም ቆይታለች። በሀገሪቱ ውስጥ ያለውም የስልጣን ሽኩቻ በርካቶች ሊቢያን እንዳትረጋጋ ማድረጉንም ይገልጻሉ። እያንዳንዳቸው በታጠቁ ቡድኖችና በውጭ መንግስት መደገፋቸው ደግሞ ነገሩን ይበልጥ ውስብስብ ያደርገዋልም ነው የሚባለው። የሀገሪቱ ምስራቃዊ ክፍል በጄኔራል ካሊፋ ሀፍታርና በፓርላማ እውቅና ካለው መንግስት ጋር በመተባበር ራሱን የሊቢያ ብሔራዊ ጦር እያለ በሚጠራው ኃይል ቁጥጥር ስርም ቆይቷል። ተቀናቃኝ አስተዳደር የተመሰረተው ደግሞ በዋናዋ ከተማ ትሪፖሊ ሲሆን የአብዛኛውን የዓለም አቀፍ ማህበረሰብ ይሁንታም አለው። ግድቦቹ የተገነቡትም ከተማዋን ከፍሎ ከሚያልፈው ወንዝ በ1970ዎቹ ላይ ሲሆን ሙሉ ግንባታውን በግንባታ ኩባንያ ተከናውኗል። ይህ ግድብ ከተማይቱን ካላስፈላጊ የጎርፍ አደጋ ለመከላከል ታስቦ መሰራቱንም መረጃዎች ያሳያሉ። ነገር ግን ግድቦቹ አንድ ቀን ሊደረመሱ እንደሚችሉ የባለሙያ አስተያየት ቢሰጥም የመንግስት ስራ ኃላፊዎች ግን ትኩረት ሳይሰጡትም ቆይተዋል። 2021 የመንግስት ኦዲት ኤጀንሲ ያወጣውን ሪፖርት በ2012 እና 13 ለግድቦቹ እድሳት ከ2 ሚሊዮን ዶላር በላይ የተመደበ ቢሆንም ሁለቱ ግድቦች ግን ጥገና ሳይደረግላቸውም ቀርተዋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ወይንም ኦቻ እንዳለው ከሆነም ከግድቦቹ የተነሳው ጎርፍ አንድ ሶስተኛውን ያህል የዴርናን መኖሪያ ቤቶችንና መሰረተ ልማቶችን ጎድቷል። የዓለም ጤና ድርጅት ደግሞ ከ4000 በላይ ከጎርፍ ጋር የተያያዙ ሞቶች ተመዝግበዋል ያለ ሲሆን የሊቢያ ቀይ ጨረቃ ኃላፊ ደግሞ የሟቾቹ ቁጥር እስከ 11,300 እንደሚደርስም ገልጿል። የሩሲያው የቅጥረኛ ወታደር ቡድን አዛዥ የሆኑት ግለሰብ በአማጽያን በደረሰባቸው ድንገተኛ ጥቃት ምክንያት መገደላቸውን ቡድኑ አሳወቀ። በምዕራብ አፍሪካዊቷ ሀገር ያለው ወታደራዊ አገዛዝ በአካባቢው የሚንቀሳቀሰውን ጂሃዲ ሴቶችና ተገንጣይ ቡድኖችን ለመዋጋት በአውሮፓውያኑ 2021 ነበረ የሩሲያውን ቫግነር ቡድን የቀጠረው። አሁን መጠሪያውን አፍሪካ ኮር ያደረገው የሩሲያ ቡድን ሰኞ በሰጠው መግለጫ ካለፈው ሳምንት ጀምሮ ከማሊ ጦር ሰራዊት ጋር በማበር ከተገንጣይ አማጽያን ጂን ሴቶች ጋር ከፍተኛ ውጊያ ውስጥ መግባቱንም አሳውቋል። ነገር ግን ለአፍሪካ ኮር ቀረብ ያሉ ሰዎች ለቢቢሲ በሰጡት መረጃ መሰረት ተገንጣይ ቡድኑ ባደረሰው ጥቃትም ከ20 እስከ 50 የሚሆኑ ቅጥረኞች መገደላቸውን የተናገሩት። በርካታ የሩሲያ ወታደር ጠማሪዎችም እንዲሁም በተመሳሳይ በሰሜን ምስራቃዊቷ ቲንዛዊን ከተማ በደረሰ ድንገተኛ ጥቃት ቢያንስ 20 ወታደሮች መገደላቸውንም ጽፈዋል። የሩሲያው ቅጥረኛ ወታደራዊ ቡድን በቴሌግራም ገጹ በለቀቀው መግለጫ ምን ያህል ወታደሮች መገደላቸውን ይፋ ባያደርግም የደረሰበትን ሽንፈትም አረጋግጧል። በጥቃቱ ከተገደሉት መካከልም የጦር አዛዡ እንደሚገኙበትም አሳውቋል። መግለጫው እንደሚለውም ወታደራዊ ቡድኑ መጀመሪያ በርካታ የኢስላማዊ ቡድን አባላትን አጥፍቶ ሌሎችን ደግሞ ከስፍራውም አባሯል ነው ያሉት። ቢሆንም በጊዜው የተከሰተው የአሸዋ አውሎ ንፋስ አክራሪ ቡድን አንሰራርቶ እንደገና በመደራጀት ቁጥሩን ወደ 1000 አሳድጎ እንዲመጣ አግዞታልም ነው ያሉት። ተገንጣዩ ታጣቂ ቡድን በአጋራው ተንቀሳቃሽ ምስል ላይም የወታደር ልብስ የለበሱ በርካታ ነጮች አሸዋ ላይ ያለምንም እንቅስቃሴ ተኝተውም ያሳያል። በሌላ ቪዲዮ ደግሞ አብዛኛውን ጥቁር የሆኑ ሰዎች አይናቸውን በጨርቅ ተሸፍነው እጃቸው ወደ ኋላ ታስሮም ይታያል። ጀማል ኑስራት አልኢስላም ዋል ሙስሊም የተባለ የአልቃይዳ አጋር ቡድንም በበኩሉም ለጥቃቱ ሙሉ ኃላፊነት እንደሚወስድም አሳውቋል። ኢስላማዊ ታጣቂ ቡድን ውስብስብ በሆነ ድንገተኛ ጥቃት 50 የሩሲያ ቅጥረኛ ወታደሮችን መግደሉንም ገልጿል። የጄሉ የዩቲዩብ ቻናልን like፣ share፣ subscribe በማድረግ ቤተሰብ ይሁኑ።